እንደበሉት ነው ብዙ ሰው እንትን እያለ ያለው እና ግልጽ ሲሆን ደግሞ ጥሩ ነው።
ይሄ አሁን የለቀቁላችሁ ድምፅ የምትደውለው እሷ ራሷ ሲፈቀድላት ነው። ከዛ ቀጥታ የምትደውለው፣ ተግባባን። ይሄ ለበዓል እንዴት ነሽ፣ እዳው ተነሳልሽ፣ ተከፈለልሽ ወይ የሚለውን ነገር ነው እንድትሰሙ የተፈለገው። ተግባባን። እዳው መከፈሉን፣ እዳው ተከፍሎልኝ ተነስቶልኛል በራሷ ድምፅ ነው ያለቻችሁ አደለ? እዳው ከተከፈለ የተጭበረበረ ብር የለም። የተጠየቀውን ሪያል ታውቁታላችሁ፣ 2 ሚሊዮን ሪያል ነው። ተግባባን። አሁን ወንድሟ ጋር ደውዬ ምን ያህል ነገር እንዳለና ምን እንዳለች፣ የመጨረሻው ንግግራችሁ መቼ ነው የሚለውንም ከራሱ ቀጥታውን አንዴ ስልኩን ልቀበልና። Hello ከድር።
አቤት።
እንዴት ነህ? ተስፋዬ ነኝ፣ ተስፋዬ ነኝ።
ተስፋዬ።
እንዴት ነህ? ሰላም ነው?
አለን አለን።
Live ላይ ነው ያለሁት እና ቲክቶክ live ላይ loud አድርጌ ነው። 1500 ሰው አለ። እስኪ ስለ ሌይላ እህትህ በመጀመሪያ ደረጃ ብር እየተሰበሰበ የነበረው በምንድን ነው? ብር እየተሰበሰበ የነበረው እንዴት ነው? በምንድን ነበር? አካውንቱ ምናምን ያለውን ነገር ግልጽ አድርግልኝ።
ብር የተሰበሰበው በእኔ፣ በእናቴ፣ በአባቴ፣ በሶስታችን።
በጣም ጥሩ።
ከዛ live ላይ።
በጣም ጥሩ፣ አመሰግናለሁ። ከሌይላ ጋር የምትገናኘው አንተን አይደል ስትደውልልህ?
አዎ።
መቼ ነበር የመጨረሻ ንግግራችሁ?
የመጨረሻ ንግግሯ እዛ ማለት በረመዳን መጨረሻ ላይ በትንሿ ፍች።
በትንሿ ፍች።
ሳምንት፣ አዎ፣ በትንሿ ፍች ሳምንት አልፋ ነው የደወለችው። ከዛ በኋላ እስካሁን ባለው
ምን ያህል ጊዜ ማለት ነው?
ወደ 4 ወር ነው መሰለኝ።
4 ወር፣ ጥሩ።
አዎ፣ 4 ወር አካባቢ ነው።
እሺ፣ መደወል ያልቻለችበትን ነገር የጠየቀው መረጃ አለ እዛ ለኮሚቴው ላለው ነገር ምን?
ለሷ ማለት የተገናኘን ሰዓት እሷ ራሷ በቃ ከድር እንደ መጀመሪያው ልደውል አይመቸኝም፣ ምናልባት አልደወለችም ብላችሁ እንዳትጨነቁ አለችኝ። በዛች ነው እስካሁንም ያው ለእናንተም ያልነገርኳችሁ። ከሰሞኑ አሁን ሲበዛብኝ ነው ለአንተም ሰሞኑ ደውዬ ነገርኩ ማለት ነው።
በጣም ጥሩ።
እሷ ነች እንደ መጀመሪያ አይመቸኝም፣ ስለዚህ አልደወለችም ብላችሁ አትጨናነቁ፣ ለ father ለ mother ም ንገራቸው አለችኝ።
እንደዛ በአፏ ብላለች ራሷ?
አዎ፣ ራሷ በአፏ ብለኛለች። እንደ መጀመሪያ አይመቸኝም ብለኛለች። ከዛ ያው ለኡስታዝም ለኮሚቴዎችም ስጠይቅ እንደ መጀመሪያው ላይመቻት ይችላል በሚል እነሱም ነገሩኝ።
እሺ፣ በጣም ጥሩ። እዛ ያሉት ሰዎችስ በዚህ 4 ወር ውስጥ አንተ መደወል ስታቆም አይ ልጅቷ በህይወት አለች፣ ያለውም ነገር process ኡ እንደዚህ እየሄደ ነው ብሎ contact ያደረካቸው ሰዎች አሉ?
አዎ፣ ማለት ለመደወል አልተመቻትም እንጂ ልጅቷ normal ነች ብሎኝ ኡስታዝ ጀማል ያለውን ነገር ነግሮኛል።
Okay፣ ውክልና የተሰጠው ሰው አለ አይደል? ያው እዛ ሄዶ የእሷን ጉዳይ የሚጨርሰው አንድ ሰው ነው።
አዎ፣ አለ።
ያው ከዚህ ቤተሰብ ውክልና የሰጠው።
አዎ።
ከእሱ ጋር ስትደዋወል አህመዲን ዩሱፍ፣ ከእሱ ጋር ስትደዋወላላችሁ?
አህመዲን ዩሱፍ። አለ፣ ስደውልም ኢሞም ላይ ዋትሳፕም ላይ ቴሌግራም ላይ ሞከርኩ። ስደውል እንትን ነው የሚያደርግብኝ።
ምን?
ማለት አይቀበል፣ አያነሳልኝ። ለመደወል ብዙ ጊዜ ሞክሬ ነበር።
እሺ፣ አሁን አካውንቱ ላይ በእሷ በተከፈተው አካውንት ላይ
ተስፍሽ።
ወይ ቆይ አንድ ጊዜ።
አሁን ሰው ትንሽ ግር እያለ ስለሆነ እስቲ ልጁ ይሰማዋል እኔ ማወራው?
አዎ ይሰማል።
ማን ነው ስምህ? ማን ነው ወንድሜ? አይሰማም?
ስምህ ማን ነው እያለ ያለ።
እሺ፣ ከድርማ ከድር ኑር ሰበው ያቱም አይኔ ቡርዳይ የት ነው ቤትህ? የት ነው አንተ መኖሪያ?
የኔው ኢትዮጵያ ነው፣ ማዕከላዊ ኢትዮጵያ።
No, ስልጤ ዞን ነው።
የኔው
ስልጤ ዞን ነው ወይ?
እዚህ ኧረ ማዕከላዊ ኢትዮጵያ ያው እዚህ ማረቆ ልዩ ወረዳ።
ማረቆ ነው የምትኖረው?
ልዩ አ
Okay፣ ማረቆ ማለት ወደዛ ወደ መስቃን አካባቢ ማለት ነው።
አዎ፣ ከእንሴኖ ዝቅ ብሎ።
ኢንሴኖ።
አዎ፣ ያው ጅምር እዛ ቡታጅራም ያው ሁለት ቦታ ነው ብቻ። ያው አሁን መኖሪያችን እዚህ ማረቆ ልዩ ወረዳ ነው። ቆሺ።
Okay። አይ የእሷ ወደ ቅበት ነው ምናምን የሚባል ነገር ነበር ነው መጀመሪያ። ይሄን
ማለት ያው ብዙ ቦታ ነው ብቻ።
Okay፣ ቅበትን ቤት አላችሁ ስልጤ?
አዎ፣ ቅበት አዎ።
እሺ።
አሁን ነገር ማለት ነው።
ከቻልክ በቃ ቁጥር
Anyway መኖሪያ ምናምን እኛ አሁን የቡታጅራ ልጅ እንደሆነች ነው የምናውቀው። ከዛ ባሻገር ቆይ አንዴ፣ ቆይ አንዴ ከድር፣ ከዛ ባሻገር ሰው መሆኗን ነው የምናውቀው። ማለት አንገቷ ላይ የተዳረገውንና ህይወቷን ሊያጠፋ የተዘጋጀውን ሰይፍ እና ውርድ ነው ያልነው። ያንን አውርደን አስተካክለናል። ብር እንግዲህ እዚህ process ተደርጎ ተልኳል። እዛም ደርሶ መግባቱን ተረጋግጧል። አሁን አካውንቱ ላይ በስማችሁ በተከፈተው ለሌላ የተከፈተው እንትን ላይ ምን ያህል ብር አለ?
እዛ አካውንቱ ላይ?
አዎ፣ ስንት ብር?
ወደ 9 ሚሊዮን፣ 9 ሚሊዮን አካባቢ አለ።
9 ሚሊዮን።
አዎ።
Okay። አሁን ምንድን ነው? እሺ፣ አሁን የምንፈልገው ምንድን ነው መሰለ? ይሄ ህዝብን መረዳት ስላለበት ልጅቷም ቶሎ መውጣት ፍላጎታችን የሁላችንም ስለሆነ ከዚህ በኋላ አንደኛ በእሱ አካውንት ምን ያህል ብር ገባና ምን ያህል ወጣ የሚለውን ሙሉ transaction duplicate ተደርጎ ለህዝብ ማወቅ አለበት። ሁለተኛ ምንድነው ከዚህ በኋላ ሁላችንም ንቅናቄም ተደርጎ በትብብር ነው እየሰራን ያለ ነው። መንግስትም እየተባበረን ነው። ጉዳዩን መንግስት ይዞት ነው እንዳለ ኤምባሲው ይዞት ነው እየሰራ ያለው። ስለዚህ ይህንን ነገሮች በትብብር ተደርጎ ልጅቷ እንድትመጣልንና ሞታለች፣ ተገላለች የሚሉ በአፋቸው ሞልተው እንትን ያሉ ሰዎችም ከዚህ ነገሮቻቸው ያው በአካል መታ ልጅቷን ማግኘትና ወደ ህይወቷ መመለስ እንዳለባት እናስባለን። ስለዚህ ምንድነው እሱ ልጠይቅ የምፈልገው እነዚህን ዶክመንቶች print አድርገህ ብትልክልኝ ከባንክ በሶስታችሁ አካውንት የተከፈተው ምን ያህል ገባ ምን ያህል ወጣ የሚለውን ትልክልኛለህ። እኛ ደግሞ እዚህ process አድርገን ለዛ ተቀይሮ የተላከበትን ሙሉ ዶክመንቶች ቴሌግራም ላይ እንለቃለን። ህዝቡም እንትን ይላል። አሁን እዚህ እየጠየቁ ያሉት ያዋጡ ልጆች ራሱ በነፍስ አለች ወይ እሱ ነው ግራ የገባን፣ እስኪ ድምጿን እንኳን እንስማ የሚል ነገር ነው እንትን። ይሄ ደግሞ የሁላችንም ጥያቄ ነው። እኔ እንዳለች አውቃለሁ፣ እየተነጋገርኩ እንደሆነ በራሴ እየሄድኩበት ያለው ነገር ብዙ ነገር እንዳለ አውቃለሁ። እንደ ቤተሰብ ግን አንተም ራስህ የምትጠይቀውን እንድትመልስ ነው እንትን ያልኩ። Anyway ሌላ የምትጠይቁት ነገር ካለ ይኸው ወንድምየውን መጠየቅ ደግሞ ሙሉ live ም ገብተን ደግሞ ቤተሰቧም እናቷም አባቷም እዚህም ያለነው ኮሚቴ ውስጥ ደግሞ ገብተን ማውርተናል። ድጋሚ ማውራት ካለብን እናወራለን እና እዚህ ያላችሁ 1600 ሰዎች በቃ ሌላ የት ደረሰች የሚለውን ጥያቄ ጠይቁላችሁ።
ለመጨረሻ ጊዜ ነው ድምጿን የሰማው? ተስፍሽ ጠይቀው እስቲ ለመጨረሻ ጊዜ እሷን ያወራት።
እኔ ደስ ብሎኛል። እኔ አንድ ጊዜ ልናገር አለ የሚለው ነበር። እኔ አነጋጋሪ የሆነው ውስጤ ጋር ጥያቄ የሆነብኝ አለች የሚለው ተወንድሟም ቃል ስለሰማሁ አንተም ደግሞ መልሴን ስላመጣህልኝ ፈጣሪ ውደዲክ ደስ ብሎኛል።
እሺ፣ so ከ4 ወር በፊት ነው እንግዲህ የደወሉለት። ከዚህ በኋላ አትደውልልኝ አሁን የሚሄድበት በነገራችን ላይ ከአንዱ እስር ቤት ወደ አንዱ እስር ቤት ነፃ ሲሆኑ የሚሄዱበት ቦታ ሲፈረድባቸው የሚሆኑበት ቦታ ሳውዲ የምትኖሩ የተለያየ ቦታ ሰዎች ይህን የምታውቁ ሰዎች ትረዱ ይሆናል። እዛም ያላችሁ ሰዎች ማጣራት በምትችሉት መጠን አጣርታችሁ ማወቅ ትችላላችሁ። ስለዚህ አሁን ምንድን ነው ይሄን ነገር ከ4 ወር በፊት ነው የደወለችለት። ላልደውል ስለማይመቸኝ ድሮም ራሷ ነች የምትደውለው እንጂ እዛ እስር ቤት እኛ አንደውልም። ላልደውል ስለምችል ግን አሁን እንደ ድሮ ስለማልደውል አታስብ ለእናቴም ለአባቴም ንገሩ ብላለች ብሎ ይኸው ወንድሜው ራሱ ነው እየነገረን ያለው። በዚህ መሃል 4 ወር ነው ያለው። በዚህ 4 ወር ውስጥ ደግሞ እኛ በተለያየ መንገዶች process እየተደረገና ጉዳዩ እየተጨረሰ እንደሆነ እናውቃለን። ድምጿን መስማት ከሆነ ደግሞ ያለውን ነገር አሁንም አስቸግረን ያንን ድምጿን የምናመጣበት ልጅቷ መኖሯን የምናረጋግጥበት፣ እናንተም ደግሞ የት ደረሰች ከተከፈለ በኋላ ለምን ይዘገያል ፍትህ ለሌላ ብላችሁ ሁላችሁም ጠይቁ። አሁን እናንተ በላችሁት ምናምን ሳይሆን የልጅቷን መኖር የሚያሳስባችሁ ከሆነ ፍትህ ለሌላ ብላችሁ እንትን በሉ። በቃ ማለት የት ነው የደረሰችው ድምጿን አሰሙ፣ ቶሎ እንድትወጣ አድርጉልን፣ ምክንያቱም ብሩ ስለተከፈለ ብላችሁ ጠይቁ። እሺ፣ በዛ ብታግዙ መልካም ነው። ከድር አመሰግናለሁ። እሺ ወንድሜ ቻው።
እሺ ተስፍሽ፣ ማለት ሌላ ጥያቄ ያለው ካለ ምናልባት በዚሁ አንተንም ከሚያስጨንቁ።
No፣ በቃ live ላይ መታችሁ እኛም ኮሚቴውም ተሰብስቦ እዛም ያሉት ተሰብስበው ማወቅ ያለባቸውም፣ በነገራችን ላይ እኛም ቀጠሮ ይዘን ውጭ ጉዳይ ሚኒስትር ሄደን እየሰራን ያለንበት ሂደት አለ። እየተባበርን እየሰራን ነው። ማንም ላይ ለመወሰን ለመጠቆም አይደለም። ስለዚህ እዚህ process ላይ ነው። አንዳንድ ጊዜ የምንሰራውን ነገር ሰርተን እስክንጨርስ ድረስ መታገስ እንድትችሉ ነው እኔ የምጠይቃችሁ። አለች በቃ አሁን ወንድሜ መሐመድ አረቦ የጠየቀው ትክክለኛና ንጹህ ጥያቄ ነው። ማንም የሚጠይቀውን ጥያቄ ነው። ይሄው ያለውን ነገር ደግሞ አስረዳን። እንደዚህ በቤቴ ለጠየቁኝ ሰው ነው ሁሌ እያስረዳው ነው ያለው። ከብር ጋር ንክክ ያላችሁ ለሚለው የ group ኣችን ነገር ምንም ንክክ እንደሌለን።
ከብር ጋር ማንም ንክኪ የለውም። በሶስታችን account ነው የገባው። ሁሉም የሶስታችን account ነበር የሚሰጠው። ከብር ጋር ወላሂ ነው የምላችሁ ለሁላችሁም። በዚህ አጋጣሚ አሁን እኔም ብዙ comment ኦችን አይቻለሁ። ብር ሰበሰባችሁ ሰዎች ብሩን በላችሁ ነው ወይ አፓርታማ ሰራችሁ ነው ወይ የሚባል ነገር፣ ወላሂ ነው የምላችሁ መላው የኢትዮጵያ ሕዝብ የሰበሰበው ገንዘብ በሶስታችን account ነው የገባው። በሶስታችን የገባው ደግሞ ወደዛ አስተላልፈናል። የቀረው ብር ደግሞ በሶስታችን account ነው ያለው።
ያ አሁን የምታደርግልኝ ነገር ይኸውልህ ወንድሜ ከድር፣ የምታደርገው ነገር ቀላሉ ነገር ሙሉ ከተጀምሮ እስኪያልቅ ድረስ የገባበትን transaction print አስደርገው።
እሺ።
የቀረችውንም ጭምር ማወቅ ስለምፈልግ ነው። ምክንያቱም አሁን አንዳንድ ነገሮች ለሆነ ነገር ተከፈለ፣ ለሆነ ነገር ወስነን ከፈልን ያላችሁኝ ነገር አለ አይደለ? ከዛም ጨምሮ ምክንያቱም እኔ account ኣችሁን አልከታተልም፣ እናንተ ጋር ነው ያለው account ኡ አይደል? የምትሰጡኝን መረጃ ነው የምነግረው። ስለዚህ አሁን ህዝቡ ደግሞ የበለጠ እንዲረዳ ሙሉ account ኡ ተጀምሮ እስኪያልቅ ምን ያህል ገባ፣ አሁን ምን አለው የሚለውን print አድርጋችሁ ትልክልኛለህ። እኔ ቴሌግራም ላይ ለቀዋለሁ መረጃ የሚፈልግ ሰው። ከዛ ደግሞ እዚህ የላክንበትን እኛም መረጃ ብሮችን ምን ያህል እንደሄድን የሚያሳዩትን document ቴሌግራም ላይ ለቅላቸዋለሁ እና ጥርት ያለ መረጃ ይኖራቸዋል። ማወቅ የፈለገ ከዚህ በኋላ እንዳንደክም ማለት ነው።
አብሽር አብሽር፣ ያለውን መረጃ ሁሉ እኔ እንትን አድርጌ ለአንተ ልክላለሁ። በቃ።
እሺ፣ thank you፣ አመሰግናለሁ። ቻው።
እሺ።
So ያለውን ነገር እንዲጠራም ያው ይሄ በላችሁ ምናምን ለሚለው ግልጽ የሆነ ነገር እናደርግላቸው። አሁን ችግሩ ምንድን ነው መሰላችሁ? በነገራችን ላይ ጠማማ ሆናችሁ እንከን ፈጥራችሁ እኔን attack ለማድረግ የምትሄዱትን ሰዎች ለማስረዳት አይደለም። እሺ እኔ የምታገለው እንዲህ አላልክም ነበር፣ እንዲህ አላልክም ነበር ብሎ የሚነሳውን ጉዳይ አይደለም ማወራችሁ። ተግባባ። At least ምንም 5 ሳንቲም ነገር እኔን በተመለከተ ወይም ደግሞ team ሌላን በተመለከተ ያሰባሰብነውን በሞራል ያሰባስበን ባለን ስም አስተባበርን እንጂ account ኣችን ጋር የገባ ምንም ነገር የለም። በቤተሰቧን የተሰበሰበው ያንን ሪፖርት ሲደረግ እንግዲህ 60 ሚሊዮን ብር ጥርቅም አድርጎ በላው የሚል ሰውዬ ምን ያህል እንደገባና እንደተሰበሰበ ስንለጥፈው ደግሞ ምን እንደሚሉ እንግዲህ አናውቅም። እየነገራችሁ እንግዲህ ባለው ማስረጃ ደግሞ በወረቀት ስንለጥፍላችሁ ሌባ የሚለው ነገር ሲመጣ ያው ቀና ልብ የሌለው ክፉ ለሆነ የምንሰራውን ነገር የማይፈልግ ሰው ነው ይህንን የሚያደርገው።